አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ አድማጭ ተመልካቾቼ በያላችሁበት ሰላም እንድትሆኑ እመኛለሁ። ዛሬ ከኢትዮጵያ በዛሬው በጎጆ ሚዲያ ፕሮግራማችን ሁለት ነገሮችን አነሳለሁ። በመጀመሪያው ፕሮግራሜ ዛሬ ኢትዮጵያ ደስ ብሏት ነው የዋለችው። በተለይ መላው ኢትዮጵያውያን ሁሉም ማለት በሚቻልበት ደረጃ ገንዘባቸውን አዋጥተው የወደፊት ህልማቸውን ለማሳካት በሚል ያለው ከምግባቸው ቀንሰው ነጋዴውም፣ ገበሬውም፣ ተማሪውም ሁሉም ሳይሰስት በገንዘቡ ያሰራው በአፍሪካ ትልቁ ለኢትዮጵያውያን ትልቅ ተስፋን ይዞ የሚመጣው ታላቁ የኢትዮጵያ ህዳሴ ግድብ በይፋ ስራ ጀምሯል። ይህ ግድብ እንግዲህ እንደሚባለው በአፍሪካ ትልቁ ግድብ ነው። ለኢትዮጵያውያን ደግሞ ትልቅ ተስፋ ነው። ብዙዎቹ ኢትዮጵያውያን በተስፋ የሚጠብቁት ነው። በተለይም ከሀገር ውጭ ሆነው የሚሰቃዩት፣ በእስር ቤት የሚሰቃዩት ሁሉም የአባይ ግድብን እንደ አንድ ተስፋቸው አድርገው የሚያዩት ነው። ምክንያቱም ይህ ግድብ ከተገነባ በኋላ ኢኮኖሚው ይቀየራል፣ የኃይል ሚዛኑም ይቀየራል። ስለዚህ ኢትዮጵያውያንም ከስደት ይልቅ በሀገራቸው ሰርተው የሚለወጡበት የሚሻሻሉበት ሁኔታ ሰፊ ይሆናል በሚል ብዙዎች በተስፋ የሚጠብቁት ግድብ ነው። ሁላችንም በጣም ደስ ብሎናል በዚህ ጉዳይ፣ በዚህ ግድባችን። ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ ከፍተኛ መንግስት ባለስልጣናት በቦታው ተገኝተው ስራ አስጀምረዋል። በጣም ነው ደስ የሚለው። ብዙዎች እየተቀባበሉት ነው። በ social media፣ በቲክቶክ እንዲሁም በፌስቡክ በዩቱብም ጭምር በርካቶች እየተቀባበሉት ነው ፎቶውን። በጣም ነው ደስ የሚለው። በጣም ነው ደስ ያለኝ በበኩሌ። ምክንያቱም ይህ ለእኛ ብቻ ሳይሆን ለአፍሪካም ትልቅ ተስፋን ይዞ የሚመጣ፣ አፍሪካውያን በራሳቸው በጉልበታቸው የማንንም ድጋፍ ሳይሹ ትልልቅ ፕሮጀክቶችን መስራት ማሳካት እንደሚችሉ የሚያሳይ ማሳያ የሚሆን ነው። ከዚሁ ጋር በተያያዘ ኢትዮጵያ በሰሞኑ የግብፅ ሚዲያዎች እየተቀባበሉት የነበረ ዜና ነበር። ኢትዮጵያ አሁን ሶስተኛውን ሙሌት ለመሙላት እየተጠባበቀች፣ መጪውን ክረምት እየተጠባበቀች እንደሆነ እየተዘገበ ይገኛል። አሁን ስራውም እየሄደ ኃይል ማመንጨቱም እየቀጠለ ሁለቱም ስራ ጎን ለጎን የሚሄድበት ሁኔታ ነው ያለው ማለት ይቻላል። በጣም ደስ የሚለው በተለይ ይህ ነገር ማለት ጀምረን መጀመር እንጂ መጨረስ የሚከብደን ህዝቦች ነን። ብዙ ጊዜ ብዙ ፕሮጀክቶች ይጀመራሉ፣ ግን መጨረስ ላይ ብዙ ጊዜ ጉድለቶች ይታዩብናል እና ይህንንም መቅረፍ እንችላለን ብለን ተስፋ እናደርጋለን። በነገራችን ላይ አንዳንድ ጊዜ በኢትዮጵያ ውስጥ እየተደረገ ያለ ነገር አለ። አሁን ይሄ የህዳሴ ግድብ ቢያስደስተንም በጣም ውስጣችንን በሀሴት ቢሞላንም ብዙ ጊዜ ኢትዮጵያ ላይ የሆነ ነገሮችን አጀንዳ ለማስቀየስ ያክል የሆነ ነገር ይባላል፣ ሆይ ሆይ ይባላል፣ ፎቶ፣ ቪዲዮ፣ ከዛ እንኳን ደስ አላችሁ ይባላል። ከዛ በኋላ ከ2 ወር ከአንድ ወር በኋላ ደግሞ ነገሩ ይጠፋል። ይህ መሆን የለበትም። ይህንን ለምን እንዳልኩኝ መቼም ግልጽ ነው። ከዚህ በፊት በሶማሌ ክልል የተገኘውን ነዳጅ አስመልክቶ ጠቅላይ ሚኒስትሩን ይመስለኛል ስራ ጀመረ፣ ነዳጅ መውጣት ተጀመረ ምናምን የሚል ነገር ተሰማ። በመላው ዓለም ተሰራጨ። ኢትዮጵያውያን ባሉበት ሁሉ ተደሰቱ። አንዳንዶች እንዲያው የሚያስቁ ነገሮችም ያን እየተሰሙ ነበር። እዚህ በተለይ ሳውዲ አረቢያ ላይ እንደነ ድፍድፍ የሚሉ ድፍድፍ ነዳጅ ከኛ ወጥቷል እና ከዚህ በኋላ እናንተ ናችሁ የምትመጡት፣ እኛ ከዚህ በኋላ እዚህ መስራት አይጠበቅብንም የሚሉ ብዙ ቀልዶችም ጭምር እየተነገሩ ነበረ። ግን ከአንድ ወር በኋላ ይህ ነዳጅ የት እንደደረሰ እስካሁን ድረስ አልታወቀም። ምን ምን ላይ እንደሆነ፣ ማምረት አቆመ ወይስ አሁንም እየመረተ ነው ወይ የሚለው ምንም አይነት መረጃ የለም። የህዳሴ ግድባችንም እንደዚህ እንዳይሆን ለተወሰኑ ቀናት፣ ለተወሰኑ ጊዜያት ለፎቶ፣ ለቪዲዮ፣ ለፕሮፓጋንዳ ፍጆታ ብቻ ውሎ እንዳይጠፋ። በተጨማሪ ይህንን በዚህ ላብቃና ወደ ሳውዲ አረቢያ ልሂድ። ወደ ሳውዲ አረቢያ ስንመለስ በሳውዲ አረቢያ በተለያዩ የማጎሪያ ጣቢያዎች የሚገኙ ኢትዮጵያውያን እስረኞች አሁንም እየተሰቃዩ እንደሆነ ነው መረጃዎች እየወጡ ያሉት። ከዚህ በፊት የፌስታል አብዮቱን ተከትሎ ለበርካቶች በ social media ሲቀባበሉት እንደነበረው ፌስታላቸውን ተነጥቀው ልብስ እንዲለብሱ ተደርጓል የሚል ነበር። ይህ ፌስቡክ ላይ እና ቲክቶክ ላይ ውጪ እስካሁን እስር ቤት እኔም ደውዬ እንዳጣራሁት ከሆነ አብዛኛው እስር ቤት አፈናና ጭቆናው እንደጨመረ እንጂ ምንም አይነት ለውጥ እንደሌለ ነው እየተሰማ ያለው። ምናልባት አንዳንድ ቦታዎች ላይ ልብስ ሰጥቷቸውም ሊሆን ይችላል። ይህን ግን ማረጋገጥ አልቻልኩም። የበረራውን ጉዳይ በሚመለከትም የውጭ ጉዳይ ሚኒስትር በቅርቡ እንደሚገቡ ገልጾ ነበረ። በውስጥ ደግሞ አዲስ እየተሰማ ያለ ነገር አለ። በሰሞኑ ወይም ደግሞ በቅርብ ቀን በረራው ይጀምራል የሚል ነገር እየተሰማ ነው። ይህ ደስ የሚል ነው። ምናልባት ተሳክቶ እነዚህ እስረኞች፣ እነዚህ እስር ቤት የሚሰቃዩ ወንድሞች እህቶች ወደ ሀገራቸው ገብተው ከቤተሰቦቻቸው ጋር የሚገናኙበት ሁኔታ ይመቻቻል ብለን ተስፋ እናደርጋለን። ሌላው እዚህ ሳውዲ አረቢያው ከሳውዲ አረቢያ ሳንወጣ ጅዳ አካባቢ አብዛኛው አካባቢ እየፈረሰ ነው። ምናልባት ከተማይቱን ጅዳ ከተማን በአጠቃላይ ዘመናዊ ለማድረግና ከትላልቅ በዓለም ላይ የቱሪስት መዳረሻ ከሆኑ ከተሞች አንዷ እንድትሆን ለማድረግ በዲዛይን የተሰሩ ማራኪ ቤቶች እንዲኖራት በሚል ይመስለኛል ቤቶች እየፈረሱ ነው። እስካሁን ድረስ በጅዳ በጣም ብዙ ቦታዎች ፈርሰዋል። አሁንም ለመፍረስ በዝግጅት ላይ ያሉ ብዙዎች አሉ፣ ብዙ ቦታዎች አሉ። ከዚህ ጋር ተያይዞ ሁላችንም እንደምናውቀው በዚህ በሳውዲ አረቢያ የምንኖር ኢትዮጵያውያን አብዛኞቻችን የምንኖረው ረከስ ያሉ አሮጌ ቤቶችን ተከራይተን ነው። ምክንያቱም አዳዲሶቹና ውዱ ጥሩ የሚባሉ በጥሩ በሚባል ይዞታ ያሉት ቤቶች ውድ ስለሆኑ ከኢኮኖሚያችንም ጋር ስለማይመጣጠኑ የምንሰራው ደሞዛችን ትንሽ ነው። የምንኖረው ቤት ደግሞ ከፍ ሲል ችግሩን ስታውቁታላችሁ። ስለዚህ አብዛኛው ኢትዮጵያ የሚኖረው ረከስ ባሉ ትንሽ እድሜያቸው በቆዩ ቤቶች ነው የሚኖረው። እነዚህ ኢትዮጵያውያን ሳያስቡት ቤታቸው እየፈረሰ እቃቸውን ወይም ደግሞ ልብሳቸውንም እንኳን ሳያስተካክሉ በጭንቅ ያሉበት ሁኔታ ነው ያለው። አሁን ጅዳ አብዛኛው ቦታ ይፈርሳል የሚል ነው መረጃ እየወጣ ያለው። ለምሳሌ አሁን ከዚህ ቀጥሎ ከምጠራቸው አካባቢዎች ውጭ ያሉት አብዛኞቹ አካባቢዎች መፍረሳቸው የተረጋገጠና የሚፈርሱ መሆናቸው እየተነገረ ነው። በተለይም ሀየነሲም፣ ሀየነኪል፣ ሱሌይማንያ፣ ሀየሰፋም አንድ ግማሹ ሀየሰፋ አይፈርስም እየተባለ ነው። እነዚህንና ሌሎች አዳዲስ ሰፈሮች ሲቀሩ አብዛኛው የጅዳ አካባቢ ይፈርሳል የሚል ወሬ እየተሰማን ያለው በጣም ነው የሚያሳዝነው። ምናልባት በዚህ ሰዓት ሀገር መሳፈር አልተቻለም። ብዙዎቹ ወደ ሀገራቸው መግባት አልቻሉም። ከውጭ ሆነው ልጆቻቸውን ይዘው እየተጠባበቁ ያሉ የአየር በረራውን ወይም ደግሞ ይሄ ሊሴፓሲዮን እየተጠባበቁ ያሉ በርካታ ኢትዮጵያውያን አሉ። እነዚህ ኢትዮጵያውያን መጨረሻቸው ምን ይሆናል? ከዚህ በተጨማሪ ሱሌይማንያ፣ ሀየነሲም፣ ሀየነኪል የሚባሉ አካባቢዎች ላይ ተዘዋውሬ ለማየት ሞክሬ ነበረ። ሞልቷል፣ ቤት ሞልቷል የሚል ነገር ሰማሁኝ። ቤት ማግኘት አልተቻለም። ከዚህ በኋላ በዚህ ሀገር መስራቱ ከባድ ይመስለኛል። ምናልባት ቤት ተከራይቶ ውዱን ቤት እንኳን ቢሆን ተገኝቶ ተከራይተን እንኖራለን ብንል ስራው አይገኝም። በተለይ ወረቀት ያላቸው ሰዎች ከዚህ በኋላ የመስራት እድላቸውም ጠባብ እየሆነ ነው የመጣው። ምናልባት ከከፊሎቻቸው ጋር ከስፖንሰሮቻቸው ጋር ከሚሰሩት ውጭ ላይ መስራቱ አዳጋች እየሆነ ነው የመጣው። በተለይ ባለሱቆች፣ የራሳቸውን የግል ስራ የሚሰሩ በርካታ ኢትዮጵያውያን አሁን ቤት እንደተቀመጡ ነው መረጃ እንትን እየወጣ ያለው። ስለዚህ ሁላችንም በያለንበት ራሳችንን እንጠብቅ። የኢትዮጵያ ሀገራችንንም አላህ ይጠብቅልን።
ሀገራችን ሰላም ስትሆን እኛም ሀገራችን ገብተን በሰላም መኖር እንችላለን። ሀገራችን ሰላም ስትሆን በሰው ሀገር መንከራተታችንም ያበቃል። መንግስታችንም ፊቱን ወደኛ አዙሮ ወደ ሀገራችን የምንገባበትን ሁኔታ ያመቻቻል። ስለዚህ በመጀመሪያ በቅድሚያ ሀገራችንን አላህ ሰላም ያድርግልን። በጅዳና በአካባቢዋ የምትኖሩ ኢትዮጵያውያን አላህ ከእናንተ ጋር ይሁን። በነገራችን ላይ እዚህ ቤት የማፍረሱ ሂደት ጅዳ ብቻ ሳይሆን መላው ሳውዲ አረቢያን የሚያካልል ይሆናል ተብሏል። ምናልባት አሁን ጅዳን ከጨረሱ በኋላ ወደ ሌሎቹም አካባቢዎች ይሻገራሉ የሚል ነገር ሰምቻለሁ። ወደ መዲናም ፈርሷል የሚል ነገር አለ። እርግጠኛ አይደለሁም። ትክክለኛ መረጃ አልሰማሁም። መካም እንደዚሁ አሁን እኔ ያለሁበት ጅዳ አካባቢ እየፈረሰ እንደሆነ ነው የሰማሁት። ምናልባት ሌሎቹም አካባቢዎች ሊፈርሱ ሊሆኑ ስለሚችሉ ሁላችንም ቅድመ ጥንቃቄ እናድርግ። በተለይ እኛ ኢትዮጵያውያን ስንኖር ምናልባት የሌሎች ነገሩን እንዳላንዛዛባችሁ ብዬ እንጂ የሌሎች ሀገር ዜጎችን ስናይ እና ኢትዮጵያውያንን ስናይ በጣም የተለያየ እንትን ያለን። የሌሎች ሀገሮች ዜጎች እዚህ ሀገር መስሪያቸው እንጂ መኖሪያቸው አይደለም። እሱን ያውቃሉ። መኖሪያ ቤታቸውን ማስተካከልም አይፈልጉም። እኛ ኢትዮጵያውያን ስንባል በጣም ብዙ ወጪ አውጥተን መኖሪያ ቤታችንን እያስተካከልን ጊዜ እንፈጃለን እና ይህ መሆን የለበትም። ጎጆ ሚዲያን subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ እንድትሆኑ በድጋሚ እየጋበዝኩ ለዛሬ የያዝኳቸው መረጃዎች እነዚህ ነበሩ። ስላዳመጣችሁኝ ከልብ አመሰግናለሁ። በሰላም ዋሉ።